እስራኤል ጦሯ ባለ 120 መቀመጫ ክነሴቷ፣ በዓለም አቀፍ ተቋማቷ፣ በህዝቧና በጥምር መንግስቷ ውስጥ ሰፊ የፖለቲካ ልዩነቶችን እያስተናገደች ነው። የእስራኤል መንግስት በጦርነት ወቅት ምን ውሳኔ ማሳለፍ አለብኝ የሚል ግራ የተጋባ ወታደራዊ አቋም ላይ እንደሆነም እየተነገረ ነው። አሜሪካ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ፖለቲካዊ ጀርባ የመሰጠት አጣብቂኝ ውስጥ እንዲሰማቸው ማድረጓም እያንዳንዱ አስተዳደራዊ እርምጃቸው ኔታንያሁ ግራ የተጋባ እንዲሆን አድርጎባቸዋል። ያ ማለት ዛሬም ንጹሐን ሆስፒታል ውስጥ ይገደላሉ፣ የአሜሪካ ቀይ መስመር የተባለው የራፋ ጥቃትም ይቀጥላል የሚል ትርጓሜ ይሰጠዋል። ውጥረት በበረታበት ሰዓት በ8 ወራት ጦርነት ወሳኝ ወታደራዊ የውሳኔ ሚናዎችን በማሳለፍ ዝና የነበራቸው የናሽናል ኮንግረስ ፓርቲው የቀድሞ የመከላከያ ሚኒስትርና እስከ ትናንትናዋ ዕለት የጦር ካቢኔ አባሉ ቤኒ ጋንትስ በካቢኔ ውስጥ ያላቸውን ኃላፊነት መልቀቃቸውም አነጋጋሪ ጉዳይ ሆኗል።
I was very privileged together with
ያለንን ልምድ ወደ ጦር ካቢኔው ክፍል ይዘን ለመቅረብ በነበረን ጊዜ እድለኛ ነበርኩ። ሌሎች ሰዎች እዛው ቀርተዋል። በዋናነት ዮአቭ ጋላንትና ጠቅላይ ሚኒስትሩ ራሳቸው ምን መደረግ እንዳለበት ያውቁ፣ ምን መደረግ ባለበት ጉዳይ ላይ ያተኩራል የሚል ተስፋ አለኝ። ከዛም መልካም
Then it will be okay.
ሲጠበቅ የነበረ ቢሆንም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ፈተና ውስጥ መግባቱን ክነሴቱ ውስጥ ያለውን መከፋፈል፣ በድህረ ጦርነት እቅድ ላይ ስምምነት አለመኖሩንም ያመላክታል። ታዲያ ቴልአቪቭ ላይ ጋዜጣዊ መግለጫ የሰጡት ቤኒ ጋንትስ ውሳኔውን ሳሳልፍ ከከባድ ሀዘን ጋር ነውም፣ እንዳለመታደል ሆኖ ኔታንያሁ ወደ ትክክለኛው ድል እንዳንቃረብ ይገድቡናል፣ እናም ቀጣይነት ያለው ቀውስ እንዲኖር አድርገዋል በሚል ሀሳባቸውን አንጸባርቀዋል።
לצערי, נתניהו מונע
በሚያሳዝን ሁኔታ ኔታንያሁ ወደ ትክክለኛው ድል እንዳንቃረብ ይገድቡናል። ይህ ቀጣይነት ላለውና ለሚያሳዝነው ጦርነት ማረጋገጫ ሆኗል። ለዚህም ነው በጦርነቱ ወቅት የተቋቋመውን መንግስት በከባድ ሐዘን ውስጥ ሁኜ ነገር ግን በሙሉ እምነት ጥለን የወጣነው።
אך בלב שלם.
የኔታንያሁ ቁልፍ ተቀናቃኝ ቤኒ ጋንትስ ጠቅላይ ሚኒስትሩ የምርጫውን ቀን ይቁረጡ ማለታቸውም ጥርስ እንደነከሱባቸው ፍንጭ ሰጭ ነው። ኔታንያሁም ቤኒ ዘመቻውን ለቆ ለመውጣት ጊዜው አልነበረም፣ በአንጻሩ አንድ ላይ የምንሰራበት በነበረ ማለታቸው ምን ያህል ፖለቲካዊ አጣብቅኝ ውስጥ ጠቅላይ ሚኒስትሩ እንዳሉ ለመገመት አዳጋች አይሆንም። ጋንትስና ፓርቲያቸው ለዘብተኛው ናሽናል ዩኒቲ ከመስከረም 26ቱ ጥቃት ከ4 ቀናት በኋላ ነበር። ጋንትስና ፓርቲያቸው ለዘብተኛው ናሽናል ዩኒቲ ከመስከረም 26ቱ ጥቃት በኋላ፣ ማለትም ከ4 ቀን በኋላ ነበር ከኔታንያሁ ጋር አብሮ የመስራት ፍላጎት ያሳየው። ከዛ በፊት ግን የኔታንያሁን ሊኩድ ፓርቲ አምርረው በመቃወም ተወዳዳሪ አልነበራቸውም ቤኒ ጋንትስ። የቤኒ ጋንትስ ፓርቲ በካቢኔ ውስጥ አምስት ቁልፍ ቦታዎችን ይዞ ነበርና መልቀቃቸው ክፍተቱን ላያሰፋው አይችልም። በአሁኑ ሰዓት የኔታንያሁ ቁልፍ ተቀናቃኝ የሽ አቲድ ፓርቲ ያይር ላፒድ የጋንትስን ውሳኔ ትክክለኛና ጠቃሚ ነው በሚል ማሞገሳቸው የእስራኤልን ፖለቲካዊ ውጥረትና በጋዛው ዘመቻ ላይ ያለውን ሰፊ ልዩነት ያመላክታል ተብሏል። ታዲያ ቤኒ ጋንትስ መልቀቃቸውን እንዳሳወቁ ቀኝ ዘመሙ የደህንነት ሚኒስትሩ ኢታማር ቤንግቪር ጦር ካቢኔውን ለመቀላቀል ቦታውን እፈልገዋለሁ ማለታቸው አነጋጋሪ ሆኗል። በእርግጥ ቤንግቪር አክራሪ ቀኝ ዘመም ከመሆናቸው በላይ በዚህ ጦርነት ውስጥ ተኩስ አቁም እንዳይደረግ የባይደንን እቅድ እንኳን ኔታንያሁ ከተቀበሉ መንግስት አፈርሳሉ ያሉ ናቸውና የጋዛው ቀውስ በጋንትስ መልቀቅ ተስፋ የለሽነቱን የሚያሳይ ነው ተብሏል። ይህ ፖለቲከኛ በ2021 የአልአቅሳ መስጂድ ግቢን ሲጎበኙ የነበረውን ውጥረት ላስታወሰ የጦር ካቢኔውን ከተቀላቀሉ ደግሞ ነገ በጋዛ የከፋ ጦርነት እንጂ ተኩስ አቁም ላይታሰብ ይችላል። ለዚህም ነው ለጋዛውያን መፍትሄው ሩቅ እየሆነ ሄዷል፣ ምንም እንኳን እስራኤል አይተው የማታውቀው ጫና ውስጥ ብትገባም የሚሉን። ኢታማር ቤንግቪር ከልክ ያለፈ የዘር ጉዳዮችን የሚያሳስበው፣ ጸረ አረብ የፖለቲካ ርዕዮትን የሚያራምደው የኦትዝማ የሁዲት ወይንም Jewish Power ፓርቲ አባል መሆናቸው የጦር ካቢኔውን ቦታ ፈልገዋለሁ ሲሉ ደግሞ አላማቸው ግልጽ እንደሆነ ይታወቃል። ታዲያ የቤኒ ጋንትስ በመንግስት ላይ የነበራቸው ተጽዕኖ ፈጣሪነት የቀኝ ዘመሙን የኔታንያሁን ኃይሎች በመገዳደር የዋዛ አልነበረም። እስራኤል በጋዛ ላይ ያስቀመጠቻቸውን ስድስት ዓላማዎች ገቢራዊ በማድረጉ ጋንትስ ከኔታንያሁ ጋር አይስማሙም ነበር። ሐማስን ማጥፋትና የሲቪል አስተዳደርን የሚያጠቃልለው ውሳኔ ላይ ጋንትስና ኔታንያሁ መግባባት ብሎ ነገር የላቸውም። ኔታንያሁ ላይ የማያባራ ትችት በመሰንዘር የሚታወቁት፣ ኔታንያሁ የሚያደርጉት ሁሉ የማይወጥላቸው ጋንትስ ውሳኔያቸው ፖለቲካዊ ለውጡ ምን ሊሆን ይችላል የሚለውን ለመገመትም ቀናትን እንጂ ወራትን ላይፈጅ ይችላል። ኔታንያሁ፣ የመከላከያ ሚኒስትሩ ዮአቭ ጋላንትና ጋንትስ መራሹ የጦር ካቢኔ ጥያቄ ውስጥ ገብቷል። ሶስት ሰዎች የሚያሾሩት የጦር ካቢኔ የሚል ትችት ላይ የሰነበተው ጥምረት ዛሬ በናሽናል ዩኒቲው ሰው ፈተና ውስጥ ገብቷል። ታዲያ ጋንትስ ጋዜጣዊ መግለጫ ሲሰጡ በግሌ የጦር ካቢኔውን ብቻ ሳይሆን የለቀኩት በሊቀመንበርነት ከምመራው ብሔራዊ አንድነት ፓርቲ ጭምርም ነው ማለታቸው ምን ያህል በሀገሪቱ ፖለቲካ ውስጥ ድንጋጤ እንዳለ ያመላክታል። በ120 መቀመጫው ክኔሴት አሊያም ፓርላማ ውስጥ 64ቱን ለተቆናጠጡት ኔታንያሁ እንደ ጥምር መንግስት መንግስት ችግር ውስጥ ላይገቡ ቢችሉም የእስራኤልን ፖለቲካ ግን ላያናጉት አይችሉም። ቁልፉ ፖለቲከኛ ቤኒ ጋንትስ። ኔታንያሁ ጦርነቱን የቀጠሉበት መንገድ በበርካቶች እያስተቻቸው ነው። አሁን ላይ ደግሞ የጦር ካቢኔ ክፍፍል ውስጥ ከገቡ ፈተናውን ያበዛባቸዋል። የቤኒ ጋንትስ ራሳቸውን ማግለል ከጦርና ከፖለቲካዊ አንደምታ ውጪ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ መካከለኛው ምስራቅ ለማቅናት ሰዓታት በቀራቸው ጊዜ መሆኑ አነጋጋሪ ሆኗል።
I think it's very important to
እንደማስበው መካከለኛው ምስራቅ እጅግ ለማመን የሚከብድ ያልተረጋጋ ፖለቲካ ያየንበት ሰዓት ላይ መሆኑን ማወቅ ያስፈልጋል። እንዲህ አይነት ችግርና አደጋ ቢያንስ ከ1973 ወዲህ በቀጠናው አይተን አናውቅም። ምናልባትም ከዛም በፊት ማለት እችላለሁ።
Even before that.
ብሊንከን ለስምንተኛ ጊዜ ወደ ቀጠናው አቅንተዋል። እግር ለምን አበዙ የሚለው ጥያቄ ግልጽ ቢሆንም አሜሪካ ውስን የአቋም ለውጥ እያሳየች ነው የሚሉ መረጃዎች በስፋት በሚስተዋሉበት ወቅት መሆኑ ትርጓሜው ከሰባቱ ጉዞዎች ያሁኑ ለየት ሊል ይችላል። ግብጽና እስራኤል ከዛ ዮርዳኖስና ካታር የብሊንከን መዳረሻ ናቸው። ዛሬ ግብጽ ገብተው ከአብደልፈታህ አልሲሲ ጋር በጉዳዩ ላይ እየመከሩ ነው። ብሊንከን በካይሮ ከፕሬዚዳንት ሲሲ፣ በእስራኤል ከጠቅላይ ሚኒስትር ኔታንያሁና ከመከላከያ ሚኒስትሩ ጋላንት ጋር ሲመክሩ ጋትስን አያገኟቸውም። ይህ ማለት ትልቅ የፖለቲካ ለውጥ ተደርጎ ይቆጠራል። በጋዛ ከ37,500 በላይ ሰዎች ህይወታቸውን አጥተዋል። ኔታንያሁ ጦርነቱን የሚያቆሙት ምን ያህል ጋዛውያን ሲያልቁ ነው? የእስራኤል ህዝብ በኔታንያሁ ላይ ያነሳው ተቃውሞ ውጤቱ ምን ይሆናል? በሃርቫርድ ዩኒቨርሲቲ ተመራቂዎች ዲግሪያችንን አንቀበልም ማለታቸው መፍትሄው ምን ይሆን? ዛሬም ከመጠየቅ ውጪ ምላሹ ምን ይሆን የሚለውን ማወቅ አዳጋች አድርገዋል።